የምታምነው ከሆነ ታየዋለህ። የምታየው ከሆነ ትፈራዋለህ። የምትፈራው ከሆነ ታከብረዋለህ። የምታከብረው ከሆነ ራስህን ትገዛለህ። ራስህን ከገዛ ትዕግስት ይኖርሃል። ትዕግስት ካለ ፍቅር ያንተ ትሆናለች። ፍቅር ካለ ከእግዚአብሔር ጋር ትኖራለህ ይላል መልሶ ማለት ነው። ስለዚህ ቅደም ተከተሎች ያዛችኋቸው ልገባው። እግዚአብሔርን የምታምነው ከሆነ ምን ትለዋለህ? ታየዋለህ። የምታየው ከሆነ ትፈራዋለህ። የምትፈራው ከሆነ ታከብረዋለህ። የምታከብረው ከሆነ ራስህን ትገዛለህ። ራስህን የምትገዛ ከሆነ ትዕግስትን ገንዘብ ታደርጋለህ። ትዕግስት ካለ ፍቅር ያንተ ትሆናለህ። ፍቅር ካለ ከማን ጋር ትኖራለህ? እግዚአብሔር ጋር ትኖራለህ። እና እግዚአብሔር ማየት ተደብቆ አይጎለጉልም። እግዚአብሔር የሚፈራ ሰው አትበል። እግዚአብሔር ልብና ኩላሊትን ያደርጋል። ተደብቃ አትዶልት። እግዚአብሔር ያሰጣዋል እያወጣ ሰጣይሁ ለኩሉ ክቡት ሀባይሁ ከባቲሁ ለኩሉ ክሱት። የተሰወረውን ይገልጣል፣ የተገለጠውን ይሰውራል። እግዚአብሔር ተደብቃችሁ አትጎልጉሉ አደራችሁ። በእውነት ነው። ጠቢብ ውእቱ ዘያረስዕ ምክረ መካርያን ተባዕ ውእቱ ዘያደቅቅ መዝራዕተ ኃያላን። ኤጲፋንዮስ በቅዳሴ የኃያላንን ክንድ የሚሰብር ብርቱ ነው፣ የመካሪዎችን ምክር የሚሽር ጥበበኛ ነው። ምክራችን ሰኞ መክረነው ረቡዕ ሲሻር ላናየው እንችላለን። የሚሻርበት ጊዜ ግን ይሽረዋል እግዚአብሔር። ስለዚህ ተደብቆ አለመምከር፣ እግዚአብሔር መፍራት ማለት እሱ ነው። በልብ ሌላ በአፍ ሌላ አለመሆን። ይህንን ማለት ነው። ያለ ግብዝነት መዋደድ፣ ክፋት የሌለው ማለት ነው። ይሄ ፈሪሃ እግዚአብሔር ይባላል። እግዚአብሔር ያየኛል ማለት ነው። እግዚአብሔርን ከማይፈራ አስመሳይ ጻድቅ እግዚአብሔርን የሚፈራ ኃጢአተኛ ይሻላል። እርግጠኛ ሆኜ ነው የምነግራችሁ። ዳዊት ኃጢአት የወረሰው ሰው ነበር። እውነት ለመናገር ደጋግሞ በዝሙት የሚወድቅ ግን ማንን ይፈራ ነበር? እግዚአብሔር ይፈራ ነበር። ወዲያው ኃጢአት ሰርቶ ጨንገር እንዳነሱበት ብላቴና ዓይኑ ብክን ብክን ብሎ ያለቅስ ነበር። እግዚአብሔርን ይፈራው ነበር። አንዳንድ ሰዎች ግን ተጠንቅቀው ነዋሪዎች ናቸው። ልባቸው ግን ከአንበሳ ይልቅ ይመራል። ደንዳና፣ ከአንደበታቸው የሚወጣው ቃል ድንግጥ ያደርገኛል። እገሌ ሞተ ሲባል አሽሮታል እንኳን ደፋው ሲል ልቤ ስንጥቅ ይላል። እውነቴን ነው የምነግርህ። አይባልም። ምን አባቱ ጆሮ ቢለው ኖሮ ነውር ነው። እንደዚህ ያለ የአውሬ ልብ ነው። በፍጹም በጠላት ሞት ደስ አይበልህ፣ ቀን የሚያመጣውን አታውቅም። ሰሎሞን እንደዚህ ያለ በጠላት ሞት እንኳን አትደሰት፣ ቀን ጥሎ አንተም ትሞታለህ። ልበ ደንዳና አለመሆን፣ እግዚአብሔርን መፍራት ማለት እንደው ትልቅ ነገር እንኳን አለመናገር። ትልቅ ነገር ልብ አፍን ይገልጣል። ከልብ ሞልቶ የተረፈውን አፍ ይናገራል። ማቴዎስ 15 ላይ እስመ እምተረፈ ልብ ይነብብ አፍ፣ ከልብ ሞልቶ የተረፈውን ማን ይናገራል? አፍ ይናገራል። አፋችን የልባችን ማሳያ ነው እና ጨካኝ ልብ አይኖራችሁ። እውነት የለም። ከቃሉ ጋር ናችሁ። እንደው ክርስትና ድራማ አይደለም እንደምታውቁት። ድራማ ተውኖ ሲወርዱ ሌላ መሆን ነው። እንደዚህ አይደለም። ሁለት አይነት ኃጢአተኞች አሉ። አንደኛው በዲያብሎስ በዓለም በስጋቸው ሸክም እየከበዳቸው ኃጢአት የሚሰሩ፣ ሁለተኞቹ አቅደው ኃጢአት የሚሰሩ። ክፉዎቹ የትኞቹ ይመስሏችኋል? የትኞቹ ይመስሏችኋል? አቅደው ክፋት የሚሰሩ እነዚህ እግዚአብሔር የማይፈራቸው። አቅደህ በቃ ጎንጉነህ ደንድነህ እንደዚህ ቢባል እንደዚህ ቢባል እንደዚህ ቢባል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ክፋት መጎንጎን፣ ክፋት መስራት፣ ጉድጓድ መቆፈር፣ እንዲህ ያለ ነገር እግዚአብሔርን አለመፍራት፣ አላችሁ? እግዚአብሔር ከሁላችን ጋር ይሁን። በተለይ ሰው እንዴት ቤተክርስቲያን ውስጥ ሲመጣ ፈሪሃ እግዚአብሔር እያጣ ይመጣል? ፈሪሃ እግዚአብሔር እያጣ፣ እኔ እንደው ያለ ምዕመናን ቤተክርስቲያን ስለማትረባ ነው እንጂ ምዕመናንን ከቤተክርስቲያን አካባቢ ራቅ አድርጎ እንዲያስቀድሱ ብቻ ማድረግ ነበር ዛሬ ሰበካ ጉባኤ ውስጥ እንዳይገቡ። ምክንያቱም የገቡ ቄስ ጋር ጭቅጭቅ በገጠሙ ቁጥር ቤተክርስቲያን ምን እያሏት ይመጣል? እየናቋት እየናቋት፣ ቤተክርስቲያን እየደፈሯት፣ ደፋር እየሆኑ፣ ቄስ ከዚያ በኋላ ምንም የማይመስላቸው፣ እነዛ ቄሶች ልማዳቸው ነው ይላል። ይገርማል። አዛዥ ናዛዥ ይሆናል። ከዚያ በኋላ ቅዳሴው 8 ሰዓት እንዲገባ ይላል ምዕመኑ። ኧረ ተው ጎበዝ። ውሃም በልኩ ነው የሚፈስ። ልክ አለው ለሁሉ ነገር። እግዚአብሔር መፍራት እያጣ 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 እንመጣለን። በቀረብን ቁጥር እየተስተካከልን እየተስተካከልን እንደ መምጣት ማለት ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አባቶቻችን ጳጳሳትን እየቀረቡ ገብረ ማርያም ብለው በጸሎት ያስቡኝ አባቴ፣ ወለተ ማርያም ብለው ያስቡኝ አባቴ ብለው ይቀርቡና ኋላ አዛዥ አባ ገሌ አትገባም፣ ተው፣ ወለተ ሥላሴ እኮ እንደምትል አትገባም ገሌ። አባቶቻችንን በአንዳንድ ምዕመናን ምክንያት እንኳን እንዳናገኝ ሆነን ቁጭ። ለምን? እነሱ አዛዥ ናዛዥ በመሆናቸው ምክንያት። የሶሪያ ቤተክርስቲያንን በነገራችን ላይ ያጠፏት ልካቸውን ያላወቁ ክርስቲያኖች ናቸው። ምዕመናን ገብተው ሲፈተፍቱ ቤተክርስቲያኒቱ ተፈታች። አሁን ያለችው ቤተክርስቲያን የተፈታችው ማለት ነው። እስቲ እግዚአብሔር መፍራት በሉ። ቄሱን ስታሙ፣ ቄሱን ስትተቹ ድንግጥ ማለት አለባችሁ። ትልቅ ኢይፃእ ዐቢይ ነገር እምአፉክሙ። አንደኛ ሳሙኤል ምዕራፍ 2 ላይ ታላቅ ነገር ካፋችሁ አይውጣ። ማናት እንዲህ ያለችው? ሐና የሳሙኤል እናት። ታላቅ ነገር ካፋችሁ አይውጣ ብላለች። ደፋር ተኳር አቶ ደፋር ተኳር፣ ደፋር ማለት እንደ ዘንዶ ሁሉን አስተካክሎ ማን አላችሁ? እንግዲህ ፈሪሃ እግዚአብሔር ትልቅ ያደርጋል። ፈሪሃ እግዚአብሔር ምን እንደሚያደርግ ሶስት ነገር እናገርና ልጨርስ። ፈሪሃ እግዚአብሔር እንዴት ነው የምንገልጠው ያልኳችሁ? የትምና መቼም ራስን በየት ፊት አቁሞ ማሰብ? እግዚአብሔር ፊት አቁሞ ማሰብ። ወንድማችን፣ እህታችን፣ አባታችን፣ እናታችን ላይሰማን ይችላል። ማን ግን እየሰማን ነው? እግዚአብሔር ይሰማል። ሰውን አሹፈንበት እንዲህ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብለን ሸንግለነው ልንሄድ እንችላለን። ግን ማን ያያል? ቅዳሴ ስናስቀድስ ማንም እዚህ ቤተክርስቲያን ውስጥ በክፋት እንዳይቆም እግዚአብሔር ያያል አይደል የሚል ዲያቆን? ማን ያያል ነው? ቅዱስ ኤፍሬምን አንዲት ሴት ሂዳ አብረን እንተኛ አለችው። ከዚያ ምን አላት መሰላችሁ? እሺ አለና ነይ እንሂድ ብሎ ይዟት ሄደ። ይወሰድና ገበያው ሲደርስ ነይ እንተኛ እዚህ አለ። እንዴ አብደሃል እንዲህ አለችው። እንግዲህ ታዲያ ሰው መሀል አንተኛም ካልሽ እግዚአብሔር ፊት እንዴት እንተኛለን? ስለዚህ መቼምና ምንም ያልኳት የትም ማን ያያል ማለት ነው? እግዚአብሔር ያያል ማለት እሱ ምን ይባላል? መቼምና የትም፣ ሰው ሳይኖርና ሰው እያለ፣ ቤተክርስቲያን ውስጥና ቤት ውስጥ፣ ሰው ሳያየንና ሰው እያየ እኩል መሆን ነው። ይሄ የሆነ እንደሆነ ፈሪሃ እግዚአብሔር ይባላል። ፈሪሃ እግዚአብሔር ምን ያደርጋል? ፈሪሃ እግዚአብሔር ምንድን ነው የሚያደርገው? ፈሪሃ እግዚአብሔር ምክር ውእቱ። መጽሐፈ ሲራክ ምዕራፍ 1 ቁጥር 6 ላይ ፈሪሃ እግዚአብሔር ክብር ነው ይላል። ምክር አክሊለ ትፍሥሕት ውእቱ፣ የሚያስመካ ዘውድ ነው ይላል። ምን? እግዚአብሔር መፍራት። ፈሪሃ እግዚአብሔር የሚያስመካ ዘውድ ነው። የሚያስመካ ዘውድ ነው ማለት ነው። በሹመት የተገኘ ዘውድ ላያስመካ ይችላል። ሌላ መጥቶ ንጉሱን ገድሎ ሊሾም ይችላል። እግዚአብሔርን በመፍራት የተገኘ ሹመት ግን ወይም ክብር ማንም አይቀማውም። ሰዎች ተደራጅተው አይወስዱትም።
እግዚአብሔር የሰጠን ዘውድ፣ ሰዎች አጨብጭበው የሰጡትን ዘውድ አጨብጭበው ነጥቀው ለሌላ ይደፉታል። እግዚአብሔር የሰጠንን ዘውድ ግን ማንም መውሰድ አይችልም። ፈሪሃ እግዚአብሔር አለ የሚያስመካ ምንድን ነው አለ? ዘውድ። ጻድቁ አባታችን አቡነ ተክለ ሃይማኖትን በንጉሱ ፊት ንጉሥ እንዲያዳምጣቸው ያደረጋቸው ዘውድ ምን ይመስላችኋል? እግዚአብሔር መፍራት። በዘመኑ የነበረው ንጉሥ ሞተለሚው ቆሞ ፊት ለፊት እንዲዘልፉት ሞገስ የሰጣቸው እግዚአብሔር መፍራት። ዮሴፍ በፈርዖን ፊት እንዲናገር ያደረገው የዘመዶቹ ብዛት ነው የጓደኞቹ ብዛት ነው? ማንም መፍራቱ ነው? እግዚአብሔርን ምን ማለት ነው? መፍራቱ በፈርዖን ፊት አለ፣ በፈርዖን ፊት አናገረው። እግዚአብሔርን መፍራት በጨካኝ ንጉሥ ፊት በክብርና በሞገስ ያቆማል። በጨካኝ ንጉሥ ፊት እንኳን ቢሆን፣ በአውሬ ፊት እንኳን ቢሆን ሞገስ ይሰጣል። እግዚአብሔርን መፍራት በአውሬ ፊት እንኳን ቢሆን። እግዚአብሔር ፈሪሃ እግዚአብሔር ትፍሥሕተ ልብ ውእቱ ወይሁብ ሐሴተ ወያነውህ መዋዕለ ሕይወት። እግዚአብሔርን መፍራት የልብ ደስታ ነው። እስኪ በሉ። የምን ደስታ ነው? የልብ ደስታ። ለምንድን ነው የልብ ደስታ ያለው? ለምንድን ነው የልብ ደስታ ያለው? ፊታቸውን ቅባት ተቀብተው ልባቸው የጠቆረ ሰው የለም? አለ አለ። በሐዘን የተወጋ ለሰው ይምሰል ለጎረቤት ይምሰል ፊታቸው ሊያበራ ይችላል። ሽቱ ተቀብተው ተቀብተው ውስጣቸው ግን በሐዘን የሚከረፋ ሰዎች የሉ? አለ። ነጭ ለብሰው ልባቸው የጠቆረ የለም አለ። ቤታቸው በደማቅ አምፖል በርቶ ልባቸው የጨለማ አለ የለም? ሕይወት ጨለማ ነው ልባቸው ማለት። ስለዚህ የልብ ደስታና ውጫዊ ደስታ ይለያያል። ስቆ የምናየው ጥርስ ሁሉ ደስ ብሎታል፣ እያዘነ ይስቃል። የልብ ደስታ ከየት ይገኛል? ነገሩ እግዚአብሔርን የሚፈራ ሰው በነደደ እሳት ውስጥ እንኳን በደስታ ይስቃል። እግዚአብሔርን የማይፈራ ሰው ደግሞ ተድላ ደስታ የበዛበት ድግስ ተደግሶለትም ሐዘንተኛ ነው። እግዚአብሔርን መፍራት የልብ ደስታ ነው። ዘመንንም ያረዝማል። ዘመንንም ያረዝማል። ዘመንንም ያረዝማል። ለምሳሌ የአዳም ዕድሜው ስንት ነበር? ንገሩኝ። አቤት፣ 930 ዓመት ነው። ስንት ዓመት ነበር የተቀመጠለት? 1000። 70 በምን ተቀነሰች? እግዚአብሔርን መፍራት በማቆሙ 70 ተቀነሰች። ከዛ ደግሞ በኖህ ዘመን ጀምሮ ደግሞ እድሜ ምን አለ? ተቀነሰ። ደግሞ ለምን? ፈሪሃ እግዚአብሔር ምን እያለ ስለመጣ? እየቀነሰ ስለመጣ። ከዚያ በኋላ ከያዕቆብ ጀምሮ ደግሞ አንደኛውን አነሰ። ስንት ሆነ? 120። የአባቶች ዕድሜ 900 ምና 800 ነው። የኔ ዕድሜ ግን 130 ነው። እነዚህዎችም በመከራ ያለቁ ናቸው ያዕቆብ። ከዚያ በኋላ በዳዊት ዘመን ሆነ ስንት ሆነ? 80 ሆነ። 70 80 ሆነ። እድሜ እያነሰ የመጣው ፈሪሃ እግዚአብሔር ከሰው ልብ እየቀነሰ ስለመጣ እግዚአብሔርን መፍራት ዘመንን ያረዝማል። ፈሪሃ እግዚአብሔር ያስከብራል ብያቸዋል። ምናልባት ሰዎችን አስተባብረን ልንከበር እንችላለን። አሁን የውሸት ክብር እኮ ሞልቷል። አለ የለም? አለ። ለምሳሌ አሁን የኛ ዘመን ለምሳሌ በእኛ ዘመን ምዕመናን እኮ እንደው ምዕመናን ምን ያደርጋሉ? አንድ አባት ካላቸው የኛ አባት እንጀራ ይበሉ ጥሬ የሚበሉ በ3 ወር አንድ ጊዜ ነው። አቤት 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 አቤት! እንዴት እምነት ፖለቲካ አይደለም። በውሸት እንደዚህ አድርገው ሽምብራም በግድ ነው የሚቀምሱ፣ እንጀራ አይበሉም። እንደዚህ የሚበላ ከሆነ ይበላል፣ እንጀራ ይበላል። በቃ እንጀራ የምበላ ከሆነ ለምን ነው ጥሬ የሚበላ ተብሎ የሚወራ? አይደለም፣ ከሌለ የለም። ከቃሉ ጋር ናችሁ። ይህ ፈሪሃ እግዚአብሔር ያስከበረው ይበልጣል። ሰው አደራጅተን ቅስቀሳ እልል በሉ እንትን በሉ እኮ ብሎ እኮ ነው። አይ ብዙ ነገር እኮ ነው ያለው። በሉ ተብሎ ስራዬ ተብሎ ስራዬ ተብሎ ስራዬ ተብሎ ለአንድ ሰው ክብር የሚናገሩ እኮ ተከፍሏቸው ፌስቡክ ላይ የሚለፈልፉ ሰዎች አሉ። ማነው ያ ሰው ያለው? ያ ሰው አላውቅም። መነኩሴ ሊሆን ይችላል፣ ባይታዊ ሊሆን ይችላል። ስራዬ ተብሎ የሚናገሩለት ማለት ነው። ነቅተው የሚኖሩ፣ alarm ሆነው የሚኖሩ። በርቱ። አንተ እንደዚህ አድርገህ ያስከበርከው አባትን ገደል ይገባል። አንተ እንደዚህ አድርገህ ቀስቅሰህ ጠበቃ ሆነህ ያስከበርከው አባት ነው። እግዚአብሔር ሲያከብር ነው። ፈሪሃ እግዚአብሔር ግን ያስከበረው ማንም ማንም ሊያነሳው አይችልም። ስም ቢጠፋ ምን ቢል እግዚአብሔር ካከበረን የሚነካት የለም። ሰው ካከበረን ግን ሰው ሲጠፋ ይጠፋል። ፈሪሃ እግዚአብሔር ነው የሚያስከብረው። አያችሁ፣ ተክለ ሃይማኖት ስንት ሰው ናቸው? አቤት ንገሩኝ እንጂ። ዋሻ ሲገቡ ስንቱ ነው የገቡት? ገዳም ሲገቡ ስንቱ ነው የገቡት? አሁን ስንት ልጅ አላቸው? ይህ ሁሉ ልጅ ልጃቸው፣ ይሄ ሁሉ ክብር የሰጣቸው አሁን ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት የሚባለው በቅስቀሳ ነው ያገኙት? ሰው አደራጅተው ነው? በምንድን ነው ያገኙት? የእግዚአብሔር ክፍል ፈሪሃ እግዚአብሔርን መፍራት ምንድን ነው አለ ሲራክ? ክብር ነው። እስኪ ክብር ነው በሉ። የሚያስመካ ምንድን ነው? ዘንድ ነው ተክለ ሃይማኖት ሲያስከብር። ስለዚህ አባ ተክለ ሃይማኖት አባታችን ይህን ስለሚያውቁ ምን አሉ? ሶስቱ ወደ ምን ይወስዷችኋል አሉ? ወደ ሕይወት። መከበር ከፈለግ እግዚአብሔርን ፍራ። ለክብርህ ጠበቃ አታቁም፣ አትከላከል። ዝም ብለህ እግዚአብሔርን ፍራ። እግዚአብሔር ራሱ ያከብርሃል፣ ከፍ ያደርጋል። ሰዎች ጉድጓድ ቆፍረው ተራራውን ይናዱብህ፣ እግዚአብሔር ተራራው ጫፍ ላይ አቁሞ ከፍ ብለህ እንድትታይ ያደርጋል። እግዚአብሔር ይህን ያደርጋል። የልብ ደስታ እግዚአብሔር መፍራት። ከዚያስ ምን አለ ሲራክ? ለፈራሄ እግዚአብሔር ኢይመጽኦ እኩይ። እግዚአብሔርን የሚፈራ ሰው በዘመኑ መከራ አይመጣበትም። መጽሐፈ ሲራክ ምዕራፍ 36 ቁጥር 1። እግዚአብሔርን የሚፈራ ሰው ክፉ ዘመኖችን ያመልጣል፣ ወይ ከክፉ ነገር አይገባም። እግዚአብሔር እንዳይገባ ይጠብቀዋል። ካልሆነስ የመጣበት ክፉ ነገር እንዳይጎዳው ያደርጋል። የአክሊል መቀበያ እንዲሆንለት ያደርጋል። ለምሳሌ ቅዱስ ጊዮርጊስ በመንኮራኩር ተፈጭቷል። እግዚአብሔር ስላልፈራ ነው ክፉ ነገር የመጣበት ልንል አይደለም። እግዚአብሔርን የሚፈራ ሰው የማይጠቅመው መከራ አይመጣበትም። የመጣለት መከራም ካለ ለምን ይሆነዋል? ለዘውድ ይሆናል። እግዚአብሔርን መፍራት ከመከራ ያድናል። ሰውን መፍራት ግን አያድንም። ሰዎችን ስለደረደርናቸው አያድንም። አይዞህ ሰው ከደከመው ይደክማል። እግዚአብሔርን መፍራት ለፈራሄ እግዚአብሔር ይሤኒ ደኃሪቱ፣ እግዚአብሔርን የሚፈራ ሰው መጨረሻው ያምራል። ወይትባረክ አመ ዕለተ ሞቱ፣ በሞተም ጊዜ ይመሰገናል። እግዚአብሔርን የሚፈራ ሰው መጨረሻው ያምራል፣ በሞተም ጊዜ ይመሰገናል። እንደ ኢዮብ ይላል ተርጓሚያችን፣ እንደ ዳዊት ይላል። ኢዮብ እንደምታውቁት ነው። መጀመሪያ ምኑ አለቀበት? ሀብቱ። ቀጥሎ ምን አለቀበት? ልጆቹ። ቀጥሎ ምኑን አጣ? አካሉን በቁስል አጣ። ግን ሀብቱም አልቆ ልጆቹም አልቀው ሰውነቱም ቆስሎ ማንን ይፈራ ነበር? እግዚአብሔርን ይፈራው ነበር። እግዚአብሔርን ሲፈራው ምን አደረገለት መጨረሻ ላይ? ሀብቱን ስንት ሰጠው? እጥፍ። ልጆቹንስ እጥፍ፣ እድሜውን ጨመረ። መጽሐፈ ኢዮብ ምዕራፍ 42 ላይ ተመልከቱ። እጥፍ ሰጠው እግዚአብሔር። እግዚአብሔርን መፍራት የፈራ ሰው መጨረሻው ያምራል። አሁን የምናየው ነገር ላይኖር ይችላል፣ እንዲያውም ጉዳት ሊሆን ይችላል። እግዚአብሔርን በመፍራት ብንቀጥል ግን ያጣነው ነገር ሁሉ እጥፍ ነው ይመጣል። ዳዊት መጨረሻው አማረ ይላል። ይትባረክ እግዚአብሔር አምላከ እስራኤል ዘወሀበ ለገብሩ ዘርአ ዲበ መንበርየ እንዘ ይሬእያ አዕይንትየ። ነቢዩ ዳዊት በሸመገለ ጊዜ ሞቱ ሲቀርብ ዓይኑን በዓይኑ አይቶ ልጁን አነገሰ። ዓይኔን በዓይኔ አሳይቶ ያነገሰልኝ፣ ያለ ዘር ያላስቀረኝ የእስራኤል አምላክ ይክበር ይመስገን። እግዚአብሔርን ብሎ ባለቀሰበት ዓይኖቹ ልጁን በዙፋን ላይ አይቶ፣ እግዚአብሔርን የሚፈራ ሰው ዓይኑ ደግ ነገር አይቶ ይሞታል። ዓይናችን ክፉ ሳያሳይ ይደረጋል። እግዚአብሔርን መፍራት መጨረሻችንን ያሳምራል።
እግዚአብሔርን አለመፍራት ለጊዜው ሊያስጨበጭብልን ይችላል፣ ሊያስወድሰን ይችላል፣ ወዳጅ ልናበዛበት እንችላለን፣ ሙቆን ደምቆን ልንኖርበት እንችላለን፣ ከፍ ባሉ ሰዎች ዘንድ ወዳጅነት ልናተርፍ እንችላለን። እግዚአብሔርን ሸውደን ያገኘነው ነገር ግን አንኮታኩቶ ገደል ይገባል። እርግጠኛ ሆኜ ነው የምነግራችሁ፣ እግዚአብሔር አይታለልም፣ ሰው አይደለም። በሰው ዘንድ ለመወደድ የእግዚአብሔርን ቦታ እንዳናጣው እግዚአብሔር ይጠብቃል። ያው እግዚአብሔርን መፍራት መጨረሻው ያምራል። አባታችን አቡነ ተክለ ሃይማኖት ከዚያስ ምን አለ? በሞተም ጊዜ ይመሰገናል። በሞተም ጊዜ ይመሰገናል። ቁጥር 12 ላይ ሲራክ ምዕራፍ 1 ቁጥር 12 ላይ መጨረሻው ያምራል፣ በሞተም ጊዜ ይመሰገናል። ጻድቁ አባታችን አቡነ ተክለ ሃይማኖት እድሜያቸው 99 ዓመት ነው አጠቃላይ። የኖሩት ግን በምንድን ነው? በመከራ ነው። መከራ ተቀብለዋል። ሰይጣን በድንጋይ ደብድቧቸው ያውቃል። ሌሊት ከሚጸልዩ በድንጋይ እስከይደቅ ይላል፣ አጥንታቸው እስኪደቅ ድረስ ነው የገረፋ ይደብድባል። ሌሊቱን ሙሉ ያን መከራ ተቀብለዋል። አንድ ጠንቋይ 40 ቀን ሙሉ ደብድቧቸዋል። በየቀኑ 40 ቀን፣ 40 ቀን ሙሉ ይህን መከራ ተቀብለዋል። ንጉሱ ከ40 ክንድ ገደል ወርውሮ ጥሏቸዋል። ዛፍ ላይ አንጠልጥለው ሰቅለዋቸዋል። እግራቸው እስኪቆረጥ ድረስ ጸልየዋል። 40 ቀን እህል ሳይቀምሱ ቆይተው በ40ኛው ቀን ቅጠል ብቻ ቀምሰዋል። ይህን ሁሉ አድርገው መጨረሻ ላይ ጦር በፊታቸው ተክለው ወደፊት ሲሰግዱ የፊታቸው እየወጋቸው፣ ወደኋላ ሲሰግዱ የኋላው እየወጋቸው፣ ወደ ጎን ሲሰግዱ የጎን እየወጋቸው፣ ወደ ቀኝ ሲሰግዱ የቀኝ እየወጋቸው ተጋድለዋል። የዚህ ሁሉ መጨረሻ ምን ሆነ? ለፈሪሃ እግዚአብሔር ይሴኒ ደኃረ። እግዚአብሔርን የሚፈራ ሰው ምኑ ያምራል? ምኑ ያምራል? መጨረሻው። ተሰቃይተው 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 እግዚአብሔር በመጨረሻው ሰዓት ነሐሴ 23 ለ24 ሌሊት መጣ። እንዲያውም እሳቸው ምን አደረጉ መስላችሁ? ጌታን ከመውደዳቸው የተነሳ ጌታዬ ብትወደኝ ኑሮ እንዳንተ ተሰቃይቼ እንድሞት ታደርገኝ ነበር። ያንተን ሕመም ለምን አላሳተፍከኝም አሉ። ሊሞት ሲሉ በሕመም ትሰቃያለህ፣ ያችንም የኔን መከራ መሳተፍ አድርጌ እቆጥርልሃለሁ አላቸው። ደግሞ ምን አሉ እሳቸው? በሕመም ትሰቃያለህ ሲላቸው ግን ጌታዬ መልካም መልካም ልጆቼ ከኔ ጋር እንዲሄዱ አድርጋቸው፣ ያላፈሩትን ግን ያለ ፍሬ አትቁረጣቸው አሉ። ኃጢአተኞች ንስሐ ሳይገቡ እንዳይሞቱ ማለት ነው። ይህንን ጸልየው ከዚያች ሕመም ተነደፉ። ቃል ኪዳን ሰጣቸው። ገዳምህን እስከ ምጽአት ድረስ እጠብቅልሃለሁ፣ ስምህ ይጠራል፣ ለምእመናን መጠጊያ ትሆናለህ። ስምህን ለጠሩት፣ ገድልን ላነበቡ፣ ላዳመጡ፣ ለተረጎሙ፣ በንጹሕ ልብ ሆነው ለሰሙ፣ በዓልህን ላከበሩ እስከ 12 ትውልድ፣ እስከ 10 ትውልድ ድረስ እምርልሃለሁ። በአንተ ቃል ኪዳን ያመነውን ሳያፈራ አልቆርጠውም፣ ንስሐ ሳይገባ እንዳይሞት አደርጋለሁ። ገድልህ በተነበበበት ቦታ ሁሉ አጋንንት ፈጽመው አይቀሩም የሚል ቃል ኪዳን ገባላቸው። በኋላ ያው ነሐሴ 24 ቀን አረፉ። ክብር ተቀብለው የብርሃን ከተማ ተቀብለው ባረፈም ጊዜ በሞተም ጊዜ ይመሰገናል አለ እግዚአብሔር የሚፈራ ሰው። ዳዊት መጣ ክቡር ሞቱ ለጻድቅ እያለ እየዘመረ መላእክት እያሸበሸቡ የእግዚአብሔር ወዳጅ የተመሰገነ ነው፣ የእግዚአብሔር የጻድቅ ሰው ሞቱ በእግዚአብሔር ዘንድ ክቡር ነው እያሉ አእላፍ መላእክት እየዘመሩ የጻድቁ አባታችን የአቡነ ተክለ ሃይማኖት ነፍስ ብርሃን እንዲያውም ሲሞት እሳቸው ብለው ነበር፣ ጌታዬ ስሞት መንገድ ላይ አጋንንት እንዳያስደነግጧት ነፍሴን ከአንተ እስከምደርስ ድረስ ጠባቂ መልአክ ሚካኤል ሹምልኝ ብለው ነበር። ቅዱስ ሚካኤል ነፍሳቸውን እየመራ እየተዘመረላት ሄዱ። አባታችን እግዚአብሔር የሚፈራ ሰው ብሎ ያምራል። በሞተም ጊዜ ምን ያደርጋል? ይመሰገናል። ከሞቱ በኋላስ? ከሞቱ በኋላ በኋላ ይህ ይመሰገናል። 12 ከዋክብትን ለኢትዮጵያ ያበረከቱ አባት ናቸው። 12ቱ ንቡራነ እድ የሚባሉት እነ እጨጌ ፊልጶስ፣ እነ አቡነ አኖሬዎስ ቤተ ክርስቲያንን በትምህርታቸው እንደ 12ቱ ደቀ መዛሙርት ኢትዮጵያን እየዞሩ በኢትዮጵያ ውስጥ ጣዖትን ቅጥቅጥ አድርገው ያጠፉት ጻድቁ ተክለ ሃይማኖት ናቸው። በአንድ ቀን ብቻ እኮ 64,000 ሰው ነው ያጠመቁት በክርስቶስ። በሌላ ቀን 61,587 አስተምረው በክርስቶስ ስም የሚመለከውን ዛፍ ምን እያደረጉ የሚመለከው ለዛፉ የሚሰግዱትን ሂደው ዛፉ ሊሰግዱ ሲሉ ዛፉ ላይ ያለው ሰይጣን ኧረ እሱን ሰው አታምጡብኝ እያለ እኔ ባልመጣ ዛፊቱን ነይ ይላት የለም ነው። በጌታ በኢየሱስ ክርስቶስ ስም አንቺ ዛፍ ተነቅለሽ ነይ። ዛፊቱን አስመጥተው አስፈልጠው ቤተክርስቲያን ሰርተው ይባላል። ጣዖቱን እያፈራረሱ ጠንቋዮችን እያሳመኑ ምድርን በወንጌል ያበሩ የኢየሱስ ክርስቶስን ስም እንደ ምርቅቃው ጳውሎስ ተሸክመው የዞሩ አባት ናቸው። የዚያን ዋጋ በገዳም ላይ መንፈስ ቅዱስ ረቦ ይኖራል። ገድል በተነበበበት ቦታ ረሃብ የለም። ይሄን እኔ አይቻልም። የአቡነ ተክለ ሃይማኖትን ገድል የሚያነብ ሰው ጦም አያድርም። ምንም በረከት አይታጣም። የምሬ ነው እንገራቸው። ለምን ተክለ ሃይማኖት ማለት ምን ማለት መሰላችሁ? ሲጀመር ተክለ ሃይማኖት ማለት ነው ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ። የማን ተክል ማለት ነው? የአብ፣ የወልድ። ይሄንን ስም ስንጠራ አድረው ያሉ እዚህ ስም ላይ ማን ናቸው? አብ፣ መንፈስ ቅዱስ። የተክለ ሃይማኖት ስም ሲጠራ በዚህ ስም ላይ የማን ስም አለ? የሥላሴ ስም አለ። ስለዚህ ምድሩን ይባርካል። ምድር ላይ ከተባረከ ምድር፣ ውሃው ላይ ከተነበበ ውሃው፣ ቤት ውስጥ ከተነበበ ቤቱን ይባርካል። የተክለ ሃይማኖት ስም የእግዚአብሔርን ስም የተሸከመ ስም ነው። ይህ ስም በተጠራበት እርግጠኛ ነኝ መፍትሄ ስራይ ምናምን ጥስ ምናምን ጥስ አትልፉ። ይሄ እንትን ምናምን ከጠንቋይ አትሂዱ። ፍትክ ብላችሁ ጸልዩ። የአባታችን ተክል ስታነቡት እንዲያውም ልንገራችሁ፣ ዝም ብላችሁ ታዝቡ። ኢየሱስ ክርስቶስ የሚለውን ስም እንደ ተክለ ሃይማኖት ያከበረ ሰው አይቻልም። በደንብ ነው ያከበሩት። እንዲያውም ምንድን ነው ያሉት? ኦ እግዚእ ኢየሱስ ክርስቶስ ሃይማኖቴኒ አንተ ምግባሬኒ አንተ። ጌታዬ ኢየሱስ ክርስቶስ ሆይ እምነቴም አንተ ነህ፣ በጎ ስራዬም ማነህ? አንተ ነህ፣ እኔ አይደለሁም። እምነቴም አንተ ነህ፣ በጎ ስራዬም አንተ ነህ። እንደ አባ ተክለ ሃይማኖት አቡነ ጌታችን ኢየሱስ ክርስቶስ ኢየሱስ ክርስቶስ የሚለውን ስም የጠራል የለም። ሙት አገኙ አልዓዛርን ያስነሳው ጌታ ኢየሱስ ክርስቶስ ነው፣ አንሳው። ውሃውን ጠጅ ያደረገው ጌታ ኢየሱስ ክርስቶስ ነው፣ ውሃ ስጥ። በጌታ በኢየሱስ ክርስቶስ ስም አንተ ጋኔን ውጣ። የክርስቶስን ስም ተሸክመው የዞሩ አባት ናቸው እና የተክለ ሃይማኖትን ገድል ብታነቡ፣ እቤታችሁ ብታነቡ፣ እያንዳንዳችሁ ሁላችሁ ብታነቡት በረከት ታገኛላችሁ። ከዛሬ ጀምራችሁ ማለት ነው። ከዛሬ ጀምራችሁ አንብቡ። እንዲያውም አንዱ ምን አደረገ ይባላል፣ እስቲ የተክለ ሃይማኖት ገዳም ውስጥ ረሃብ የለም ተብሏልና እስቲ ለያቸው ብሎ ጫካ ውስጥ ሄደና እንጀራ ከዚህ ካመጡ እናያለን ብሎ ጫካ ውስጥ ሄደ። ካለ እስኪ እናያለን። እንግዲህ ሰው መሀል እያደረጉ የሆነ ሰው ያበላኝ እንጂ ተክለ ሃይማኖት አበሉኝ እየተባለ ነው እንጂ ጫካ ውስጥ አንድ እረኛ ፍየል ጠፍቶት ይመጣል። አንተ በዚህ ፍየል አላየህም በዚህ እያለ መጥቶ ፍየሉ ይገኛል። እንደውም ሰዓት ደርሷል ምሳ እንብላ ብሎ ከፏፏቴ ወጥቶ ምሳ በላ። ፍየል ጠፍቶ ሲፈልግ ማለት ነው። እንዲያው እርግጠኛ ነኝ እኔ አባ ተክለ ሃይማኖትን አባታችንን ራሴ አውቃቸዋለሁ ሲያደርጉልኝ ማለት ነው። ፈትኑ። የተክለ ሃይማኖት ልጅ መሆን ከፈለጋችሁ ጠይቁና ፈትኗቸው። ማምላክ ምንም ነገር አቡነ ተክለ ሃይማኖት ተጠይቀው ደግሞ ሰው አይንቁ። በጣም ደግ ይሄ ሁሉ ቅድስና እያላቸው 99 ዓመት በሙሉ ከክርስቶስ ውጭ አፋቸው ሌላ ጠርቶ የማያውቅ እንደ ኤልያስ ለእግዚአብሔር አምልኮት ሲቀኑ የነበሩ እንደ ጳውሎስ በቅናት የሚሰብኩ እንደ ነቢያት በትንቢት የሚቃጠሉ እንደ ባይታውያን ዘግተው የሚጋደሉ አቡነ ተክለ ሃይማኖት እንደ መላእክት የሚያመሰግኑ እሳቸው ተጠርተው የሚሸነፍ ነገር የሚያሸንፈን ነገር የለም። እና ሁላችሁም አደራ የምላችሁ ንግድ ብትነግዱ ራሱ አንብቡ የእሳቸውን ስም። እግዚአብሔር ቃል ኪዳን ሰጥቷቸዋል።
ስማቸው በተጠራበት በረከት አለ። የምትነግዱበት ቦታ ሄዳችሁ ባርኩልኝ በሏቸው፣ ይባርኩላችኋል። ስማቸው ባለበት በረከት አለ። ስማቸው ባለበት ጋኔን የለም። ለምን? የኢየሱስ ክርስቶስን ስም የተሸከመ ስም ነው። ይህንን የምነግራችሁ ፈሪሃ እግዚአብሔር እንዴት እንደሚያበዛ ማንን አየ ነው? ራሳቸው ምስክር ናቸው። የራሳቸው እናት አባት ምስክር ናቸው። ይችን ብቻ ተናግሬ ትምህርቴን ልጨርስ። የአባታችን አቡነ ተክለ ሃይማኖት አባት ማን ይባላል? ጸጋ። እናታቸው እግዚአብሔር። ሞተሌም የሚባለው ንጉሥ እየማረከ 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 ከእነ አባታችን ተክለ ሃይማኖት ከእግዚአብሔር ሰፈርና ከጸጋ ዘአብ ሰፈር ደረሰ። ጸጋ ዘአብን ወታደሮች እያባረሩ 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 ሲሉ ጸጋ ዘአብ ሄዶ ውሃ ውስጥ ገባ። ውሃ ውስጥ ቅዱስ ሚካኤል አቅፎ አምጥቶ አወጣቸው። እግዚአብሔርን ግን ማርከው ወሰዷት። ማርከው ወሰዷና መልኳ ልዩ ስለነበረ ለንጉሥ ሚስት ትሁን ተባለ። እሷ ግን ምን ትል ነበረ? ጌታዬ ከንጹሑ ካህን ልጅ ስጠኝ ብልህ ከዚህ ርኩስ ትሰጠኛለህ? ከንጹሑ ካህን እንኳን ከዚያ እንኳን ቢሆን የማይጠቅመኝ ልጅ ከሆነ ማኅፀኔን ዝጋው አላልኩም ወይ? እንዴት ከዚህ ትሰጠኛለህ? ሌሊቱን ሙሉ ስታለቅስ ስትጸልይ 1000 በግ፣ 1000 ፍየል፣ 1000 ሙክት፣ 1000 በሬ ታርዶ ያ ሁሉ ድግስ ተደግሶ መጨረሻ ላይ ለጣዖት አሰግዶ ሊያገባት ነበር። ድግሱ ተደግሶ ሲያበቃ ሊያሰግዳት ሲል መልአኩ ቅዱስ ሚካኤል መጥቶ በረቂቅ ክንፎቹ አፈፍ አድርጎ አቅፎ ወስዶ ባሏ ከሚያጥንበት መቅደስ አደረሰ። ወስዶ አቆመ። እሷ የዛ ጊዜ የቤተ መንግስት የንጉሱ ሚስት መሆን ትችላለች? አትችልም? እሺ ብትል ምን ይጎልባታል? ግን ማንን ትፈራ ነበር? እዚያው የወለደችው ስንት ልጅ ነው? አንድ ልጅ ነው። ግን እግዚአብሔርን የሚፈራ ሰው መጨረሻ ያምራል ተብሎ የለ? ይኸው አንድ ልጇ ከሺህ ልጅ የበለጠ ሆነ። ዓለምን ሁሉ ስሙ ያካለለ ልጅ ወለደች። ማንን ስለፈራች ነው? ከዚያ ሳይዳ የቤተ መንግስት ልብስ እንደለበሰች ናት። በሴቶች መቋሚያ ቆማ እሱ እየዞረ ሲያጥን አገኛት። አንቺ ሰው ከነገስታት ወገን ትመስያለሽ አላት። አዎ ከነገስታት ወገን ነኝ። ያው የሞተለሚ ወታደሮች እንደዚህ እያባረሩኝ እዚህ ደርሼ ነው እንጂ አሁን ምን ሆነሽ መጣሽ ነው? ጸጋ ዘአብ የሚባለው ካህን ሚስቱን ሞተለሚ ማርኮበታል ሲባል ሰምቼ ለእሱ ሚስት በሆነ። ማናት እንደዛ የምትለው? ራሷ እግዚአብሔር ማለት ነው። ኧረ እግዚአብሔር ይመልስለታል፣ እሱስ ለሚስቱን ይመልስለታል። እሱም እሷ ትመጣለች እንጂ የፈለገ ሌላ ሰው አላገባም ሲል ሰምቼዋለሁ አለ። ኧረ አግብቷት የለ ሞተለሚ እኮ አግብቷታል። እግዚአብሔር ያሰስል ዝሙተኪ፣ እግዚአብሔር ዝሙትሽን ያስወግድልሽ። እሱ እኮ ካህን ነው። እሱስ ከሞት በኋላም ቢሆን እግዚአብሔር አስነስቶ ያመጣልኛል ሲል ሰምቼዋለሁ። ደግሞ ድምፅሽ እሷን ይመስላል። አይ ሰው መቼስ በድምፅ ብቻ ሳይሆን በመልክ ሲመሳሰል ብላ መጨረሻ ላይ እኔ ነኝ አለችው። እሱስ ቢሆን ማንን ፈርቶ ነው እንደዚህ ያለ? አቤት ባልና ሚስት እንደው በቁጥጥር ይድናል ብላችሁ ነው ትዳር? አይድንም። የሚድነው በምንድን ነው? እግዚአብሔርን ካልፈራ ሰው ተቆጣጥሮ ሰው ይጠበቃል?
አይጠበቅም።
ሰውን የሚጠብቀው ማንን መፍራት ነው? እግዚአብሔርን ፈራ ያ ካህን። ከዚያ ሚስቱ እንደሆነች አወቀ። ተጨዋወቱ። መጋቢት 24 ቀን በዚህ እግዚአብሔርን መፍራታቸው አቡነ ተክለ ሃይማኖት ተጸንሰዋል። እግዚአብሔርን ስለፈሩ ሲለምኑት የኖሩትን ልጅ አገኙ። ሌሊት በራእይ ካልጋቸው ስር ፀሐይ ሲወጣ አየች እሷ። የብርሃን ምሰሶ ተተክሎ በዚያ ከዋክብት ከበው፣ ከዋክብት የተባሉ ተክለ ሃይማኖትን የመሰሉ ልጆቻቸው ናቸው። እነ እጨጌ ዕንባቆም በግራኝ መሐመድ ዘመን ግራኝን እንኳን ሲከራከሩ የነበሩ ከዋክብት ማለት ነው። ፀሐይ የተባለ ልጅሽ ነው፣ ዙሪያውን የከበቡት ደግሞ ንጹሐን ልጆቹ ናቸው ብሎ ተረጎመ። ይኸው እነ እጨጌ ዕንባቆም ገድላችሁ መጽሐፉን ገድላችሁን ገዝታችሁ ማንበብ ትችላላችሁ። እጨጌ ፊልጶስ ገድላቸውን ገዝታችሁ ማንበብ ትችላላችሁ። ጳጳስ ሁኑ ሲባሉ የእሳቸው ልጅ እጨጌ ፊልጶስ እኔ ጳጳስ አልሆንም፣ ከእኔ ጉዳይ ይዘው ሲመጡ የአባቴ ገዳም ከተማ ይሆንብኛል፣ ሹመት ከተሾምኩ ብለው እምቢ ያሉት ከዋክብት እነዚህ ናቸው። የእነዚህ አባት ለመሆን በቁ።
ይህን የተወለደ ጊዜስ ልጃቸው በሶስተኛው ቀን አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ከሕፃናት አንደበት ምስጋናን አዘጋጀ ይላል ዳዊት መዝሙር 8 ላይ ብሎ አመሰገነ። እናት ኧረ ልጄ ይሄ የአባትህ ስራ ነው፣ ያንተ ስራ ጡት መጥባት ነው ብላ መልሶ እንዲህ አለ። ቸገራት። በቸገራት ጊዜስ ልጁ ያለቅሳል። ዝክር የሚዘክሩበት አጥተው ነው። አባታችን ተክለ ሃይማኖት ሲያለቅስ ይሄ ልጅ ምንድን ነው የሚያለቅስ? ጣቱን እየጠቆመ አፉን አልፈታም። ወደ ቤት ያለቅሳል። ቤት አስገቢ ነው። ውጭ ፀሐይ ያሞቀችው ሲገባ ቁና አለ፣ ትንሽ ስንዴ ያለ ቁና። ድንገት የሚጫወት መስሎ ሲነካው ስንዴው ሞል ማን ሞኝ አለ ደግሞ ሌላ ቁና ማምጣት ትንሽ ነው። ከዛ የአቡነ ተክለ ሃይማኖት ልጅ ማስነካት መሙላት፣ ከዛ መክፈል፣ እንደገና ደግሞ ማስነካት መሙላት፣ እንዲህ ያደረጉ ናቸው። ጻድቁ እግዚአብሔርን የሚፈራ ሰው
መጨረሻ
ያምራል ነው። በትዳራቸው እግዚአብሔርን የሚፈሩ መጨረሻቸው አምሮ እንዲህ ያለ ልጅ ወለዱ። ልጃቸው እግዚአብሔርን የሚፈሩ ጻድቁ ተክለ ሃይማኖት ደግሞ እንዲህ ያሉ የዓለም አባት ለመሆን በቁ። እነዚህ የአቡነ ተክለ ሃይማኖት ስድስት የሕይወት ምክሮች ናቸው። እግዚአብሔርን ፈርተን መጨረሻችን ለማማር አሟሟታችን ያሳምራል።
አሜን።
ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።